ሕይወታቸው በሞትና በመሰንበት ክር ላይ ተንጠልጥላ በአይደር ቀጠሮ ስትወዛወዝ ራሳቸውን በተስፋ ለማቆየት ይታገላሉ። በምርጫ ሳይሆን ኑሮን ለማሸነፍ ወደ ሴተኛ አዳሪነት ሕይወት የሚገቡ ሴቶች ቁጥር ከዕለት ዕለት መንገዱን እየቀየረና ቁጥሩ እያሻቀበ መጥቷል። በዓለማችን ላይ ከ40 እስከ 42 ሚሊዮን የሚደርሱ ሰዎች በዚህ የሚተዳደሩ ሲሆን አብዛኞቹ ከ13 እስከ 25 በሚሆን የዕድሜ ክልል ውስጥ ይገኛሉ። በዓለማችን ላይ ከሚገኙት እጅግ አሰቃቂና ከባድ የሆኑ ምናልባትም ብዙዎቻችሁ ሰምታችኋቸው ስለማታውቋቸው ስምንት ቦታዎች እናያለን። ስምንተኛ፣ ዳውላትዲያ። በባንግላዴሽ ዳውላትዲያ ወደ 2000 የሚጠጉ ከ10 እስከ 40 ዓመት ዕድሜ ውስጥ የሚገኙ ሴቶች በሴተኛ አዳሪነት ይኖራሉ። በዚች ትንሽ ከተማ ውስጥ በቀን ከ3000 በላይ የሚደርሱ ሹፌሮችና የተለያዩ ወንዶች ይመጣሉ። አብዛኞቹ ሴቶች በህገወጥ አዘዋዋሪዎች አሊያም በገንዘብ ችግር ተገደው ይገባሉ። በባንግላዴሽ ከ18 ዓመት በላይ ለሆኑ ሴቶች በህግ የተፈቀደ ቢሆንም አብዛኞቹ ግን ከ18 ዓመት በታች የሆኑ ሴቶች ናቸው ወደዚህ ህይወት የሚገቡት። በተለያዩ ደላሎች ይሸጡና ይህንን ብር ለቤተሰቦቻቸው ይሰጣቸዋል። ታዲያ ብሩን እስኪመልሱ ወደ ቤታቸው እንዲመለሱ አይፈቀድላቸውም። በኢኮኖሚ ችግር ውስጥ ያሉ ቤተሰቦችም እንደ አማራጭነት የሚያዩት ልጆቻቸውን ለሴተኛ አዳሪነት መሸጥ ነው። አብዛኞቹም ልጅ ስለሚወልዱ ወደ ቀድሞ ህይወት የመመለስ እድላቸው አነስተኛ ነው። ሰባተኛ፣ ሜክሲኮ ኤዶሜክስ። በ2011-12 1258 የሚሆኑ ሴቶች ደብዛቸው ጠፍቶ ነበረ። ከነዚህም ውስጥ 53% የሚሆኑት ከ10 እስከ 13 ዓመት የሚሆናቸው ነበሩ። በተመሳሳይ ጊዜ 448 የሚሆኑ ሴቶች ተገለው ነበረ። ብዙ ስደተኞች ለስራ ወደዚህ ከተማ መግባታቸውና የስራ እጦት መከሰት ለችግሩ መንስኤ አድርጎታል። በዚህም እንደ አማራጭነት የሴተኛ አዳሪነትን ህይወት ይቀላቀላሉ። እጅግ ከፍተኛ የሆነ ሰብአዊ ጥቃት ይደርስባቸዋል። በሌላ በኩል ደግሞ በዚች ከተማ ለሴቶች በሰላም ወጥቶ መመለስ ከባድ ያደርገዋል። ምክንያቱም በህገወጥ የሰዎች አዘዋዋሪዎች በመገደድና በመወሰድ ወደ ሴተኛ አዳሪነት ህይወት ያስገባቸዋል። ስድስተኛ፣ ጃፓን። ጄኬ አሌ በመባል በሚታወቀው ጎዳና ተማሪዎች ለንግድ ይቀርባሉ። በእድሜ እጅግ በሚልቋቸው ወንዶችና ጎልማሶች ከእነሱ ጋር ጊዜ ለማሳለፍ፣ ሻይ ለመጠጣት፣ ለማሳጅና ለእግር ጉዞ ይከፍሏቸዋል። ብዙንም ጊዜ የትምህርት ቤት ዩኒፎርማቸውን እንደለበሱ በአለቆቻቸው ዓይን ስር ሆነው ይህን ስራ ይሰራሉ። እነዚህ ሰዎች ቆነጃጅት ልጃገረዶችን በመፈለግና እንደሚከፍሏቸው በማሳመን በእነሱ ስር ያሰሯቸዋል። ታዲያ ይህ ተግባር ከጊዜ ወደ ጊዜ እያደገ መጥቶ ተማሪዎችን አብሯቸው እንዲያድሩ እንደሚያስገድዷቸውና አብዛኞቹም ወደ ሴተኛ አዳሪነት ህይወት እንደሚጋለጡ ይናገራሉ። አምስተኛ፣ ሊቢያ። በሀገሪቱ ይህ ስራ ህገወጥ ቢሆንም በብዙ ሺህ የሚቆጠሩ ሴቶች በዚህ ህይወት ውስጥ ይገኛሉ። አብዛኞቹ ሴተኛ አዳሪዎች ከናይጄሪያ፣ ጋና እንዲሁም ላይቤሪያና ሴሪያ የሚመጡ ናቸው። ወደዚች ሀገር በኢኮኖሚ ችግር የሚመጡ ቢሆንም በህገወጥ አዘዋዋሪዎች ወደ ጣሊያን እንደሚገቡ ቃል ይገባላቸውና በዚች ሀገር እንዲቆዩ ይስማማሉ። ነገር ግን ለደላሎች የሚከፍሉት ገንዘብ ስለማይኖራቸው ለሴተኛ አዳሪነት ይዳረጋሉ። ከሰሃራ በታች የሚገኙ ሀገራት ወደ አውሮፓ ለመድረስ የሚያደርጉት ጥረት ለዚህ ህይወት ተጋላጭ እንዲሆኑ ያደርጋቸዋል። አራተኛ፣ ቡልጋሪያ። በስታራ ዛጎራ ከተማ በግምት ወደ 18,000 የሚጠጉ ሴቶች የሙሽሪት ገበያ እየተባለ በሚጠራው ገበያ ላይ ለመሳተፍ በየዓመቱ ከ13 እስከ ዓመት ዕድሜ የሚሆናቸው ሴቶች ይሰበሰባሉ። ልጃገረዶቹም በዚህ ገበያ በመስፈርት በተለያየ ዋጋ ይሸጣሉ። ይህም የሚሆነው በቤተሰቦቻቸው ግፊት ነው። እንዲማሩም ሆነ እንዲሰሩ አይፈቀድላቸውም። ልክ ትክክለኛ እድሜያቸው እንደደረሰ ቤተሰቦቻቸው ሲሰማቸው ወደ ገበያ አውጥተው ይሸጣቸዋል። ይህም ከገቢም ባለፈ እንደ ክብርም ይታያል። ምክንያቱም 25 ዓመት ዕድሜ ላይ የደረሰ ሴት እንኳን ጥቅም እንደሌላት ነው የሚቆጠረው። ከብዙ ድርድርና ምርጫ በኋላም ያለ ፍላጎታቸው አሳልፈው ይሰጧቸዋል። ምንም አይነት ምርጫም ሆነ ምንም አይነት ውሳኔ እንዲወስኑ ፈቃድ ግን አይሰጣቸውም። ሶስተኛ፣ ኮሎምቢያ። በኮሎምቢያ ሚድላን ተብሎ በሚጠራው ከተማ በየጎዳናው ሴተኛ አዳሪዎችን ማየት የተለመደ ነው። ታዲያ ይህን የከፋ የሚያደርገው ከ10 ዓመት ጀምሮ ያሉ ሴቶች ለህገወጥ ንግድና ለዚህ ህይወት መዳረጋቸው ነው። ከጊዜ ወደ ጊዜ የወንጀለኞችና የተለያዩ የማፊያ ቡድኖች መብዛት እንደ ምክንያትነት ይጠቀሳል። ደላሎችና በዚህ ንግድ ላይ የተሰማሩ ሰዎች እድሜያቸው ያልደረሰና ከ18 ዓመት በታች የሆኑ ሴቶችን በከፍተኛ ገንዘብ ይሸጧቸዋል። ከዚህም በኋላ በህይወታቸው ላይ ምንም አይነት ስልጣን የላቸውም። የተባሉትን ያደርጋሉ። ብዙዎቹም ልጅ ወልደው የእነሱ ዕጣ ፈንታ ተመሳሳይ የመሆኑ እድል ሰፊ ነው። ሁለተኛ፣ ሆንዱራስ። በዚህ የሚገኙ ሴተኛ አዳሪዎች እጅግ ከፍተኛ ለሆነ አደጋ ተጋላጭ ናቸው። ጉዳቱ ህይወትንም እስከ ማጣት ሊደርስ ይችላል። ብዙ ሴቶች በሚደርስባቸው ኢኮኖሚያዊ ጫና ወደዚህ ህይወት ለመግባት የሚገደዱ ሲሆን በብዙዎቹ ላይም የማስፈራራትና የመደብደብ ጥቃት ይደርስባቸዋል። በመንገድ ላይም ተገለው የተገኙ ሴቶችን ማየት ከጊዜ ወደ ጊዜ እየተስፋፋ መጥቷል። በሆንዱራስ ውስጥ ከዋናው ከተማ ቀጥሎ ሁለተኛ ከተማ የሆነችው ሳንፔድሮ ሱላ ወደ 5000 የሚጠጉ ህጻናት በጎዳና ላይ ይኖሩባታል። ከነዚህም ውስጥ 3000 የሚያህሉ ከ12 እስከ 17 ዓመት የሆናቸው ልጃገረዶች ሲሆኑ በግዳጅ ወደ ሴተኛ አዳሪነት ህይወት እንዲገቡ ይደረጋሉ። አንደኛ፣ ስፔን። በዚህ ንግድ በአመት ከ186 ሚሊዮን ዶላር በላይ ይገኝበታል። ለዚህ ደግሞ 3.7 ቢሊዮን ዶላሩን የምታበረክተው ስፔን ናት። በዚህች ሀገር ከ300 እስከ 400 ሺህ የሚደርሱ ሴተኛ አዳሪዎች ይገኛሉ። ከ70% በላይ የሚሆኑትም በስደት ከሌላ ሀገር የመጡ ናቸው። ብዙ ሴቶች ወደዚህ ሀገር ሲመጡ በሚደርስባቸው የገንዘብ ጫና ወደዚህ ህይወት ለመግባት ይገደዳሉ። አብዛኞቹም ሴተኛ አዳሪዎች ለማፊያዎች ተጋላጭ ናቸው። እንደፈለጉ ይጠቀሙባቸዋል፣ ይሸጧቸዋል፣ ለህይወታቸውም ላይራሩላቸው ይችላል። ሁኔታውን ከባድ የሚያደርገውም አሁን ላይ ይህን ተግባር ብዙዎች እንደ አንድ የቢዝነስ መንገድ በማየት ወደዚህ ህይወት መግባታቸው ነው። ለዛሬው ቪዲዮአችን ይህን ይመስል ነበር። የትኛው እጅጉን አስገረሞት? በ comment ላይ ያሳውቁን። Subscribe በማድረግም ቤተሰባችን ይሁኑ። Like እና share በማድረግ ለወዳጆ ማጋራቱን እንዳይረሱ።